ጤና ይስጥልን። እንዴት ሰነበታችሁ? ይህ ሀሌታ ተጓዥ ዘጋቢ የቴሌቪዥን ፕሮግራም ነው። አገራችን ኢትዮጵያ ታላቁ የስምጥ ሸለቆ በመኖሩ ልዩ የሆነ መልክዓ ምድር ካላቸው የአህጉሪቱ ሀገራት መካከል አንዷ ስትሆን፣ ይህም ከሞላ ጎደል ሁሉም ተራሮች እንዲፈጠሩ ምክንያት ሆኗል። ሰሜን ወሎ በአማራ ክልል የሚገኝ ሲሆን በደቡብ ወሎ፣ በምዕራብ ደቡብ ጎንደር፣ በሰሜን ዋግ ኽምራ፣ በሰሜን ምስራቅ ከትግራይ ክልል፣ በምስራቅ ከአፋር ክልል ጋር ይዋሰናል። የደቡባዊ ድንበሩ ክፍል የሚሌ ወንዝ ነው። ከፍተኛ ቦታው አቡነ ዮሴፍ ተራራ ነው። ከተሞቿም በዓለት ውቅር አብያተ ክርስቲያናት የሚታወቀው ላስታ ላሊበላና ወልዲያ ይገኙበታል። በአማራ ክልል ከሚገኙ 11 ጥብቅ ስፍራዎች አንዱ የሆነው አቡነ ዮሴፍ ከአዲስ አበባ 616 ኪሎ ሜትር፣ ከላሊበላ ከተማ ሰሜን ምስራቅ አቅጣጫ 62 ኪሎ ሜትር ርቀት ላይ የሚገኝ ጥብቅ ስፍራ ነው።
አወቀ መለሰ እባላለሁ። የአቡነ ዮሴፍ ዝጊትና አቦ ጋራ የማህበረሰብ ጥብቅ ስፍራ ጽሕፈት ቤት chief warden ነኝ። እንግዲህ አጠቃላይ ያው አቡነ ዮሴፍ ዝጊትና አቦ ጋራ የማህበረሰብ ጥብቅ ስፍራ ጽሕፈት ቤት ወይም ጥብቅ ስፍራ እንደ አጠቃላይ የተመሰረተው በ2008 ዓ.ም. ነው። ያው በክልሉ መንግስት ምክር ቤት ጸድቆ ሕግና ደንብ ወጥቶለት ነው ጥብቅ ስፍራ የተዘጋጀው። እንግዲህ አቅጣጫውን በተመለከተ የአቡነ ዮሴፍ ዝጊትና አቦ ጋራ የሶስቱን ከላሊበላ ዋና ከተማ ተነስተን ወደ 43 ኪሎ ሜትር ይርቃል። ከዛ በኋላ ከአቡነ ዮሴፍ አቦ ጋራ 8.4 ኪሎ ሜትር ነው ርቀቱ አጠቃላይ ማለት ነው። እና እንግዲህ የአየር ጸባዩን ስንመለከት ውርጭና ውርጭ ቀመስ ስርዓተ ምህዳር ያለው ነው። እጅግ በጣም ከፍተኛ የሆነ ውርጭ ያለበት ቦታ ነው።
ከራስ ዳሸን ቀጥሎ ሁለተኛው እንደሆነ የሚነገርለት በሰሜን ወሎ ላሊበላ አቅራቢያ የሚገኘው የአቡነ ዮሴፍ ተራራ ከ3000 እስከ 4284 ሜትር ከባህር ጠለል ከፍታ ላይ ይገኛል። በ8059 ሄክታር ላይ ያረፈው ይህ ስፍራ በአይነቱ አስደናቂ የተፈጥሮ ሀብት ሲሆን የዛግዌ ስርወ መንግስት መናገሻ፣ የቅዱስ ላሊበላ የእጅ አሻራ ካረፈባት ደብረ ውሃ በቅርብ ርቀት ይገኛል።
የዝናብ መጠኑም በጣም ከ2000 እስከ 2000 ሚሊ ሜትር ድረስ የሚመዘገብ የዝናብ መጠን ያለበት ቦታ ነው ማለት ነው። አጠቃላይ የቦታውን አቀማመጥ ስንመለከት ተራራማ ነው። ሁሉም ተራራማ ነው። ከ3500 ሜትር ከፍታ በላይ ያላቸው ቦታዎች ናቸው። እነዚህ ሶስቱ አቡነ ዮሴፍ 4282 ሜትር ከፍታ ያለው ነው። እንግዲህ በኢትዮጵያ ሁለተኛ፣ በኢትዮጵያ ሶስተኛ ነው። በአማራ ክልል ሁለተኛ የሆነ ተራራ ነው አቡነ ዮሴፍ ማለት ነው እና ይታወቃል። አቦ ጋራ 4080 ሜትር ነው። ዝጊት 4008 ሜትር ነው። ስለዚህ አቡነ ዮሴፍ፣ አቦ ጋራ እና ዝጊት በደረጃ ከአንደኛ እስከ ሶስተኛ ናቸው ያሉት ከጥብቅ ስፍራው አካባቢ ማለት ነው።
ውርጭ አዘል ስርዓተ ምህዳር በአብዛኛው መገለጫ የሆነው አቡነ ዮሴፍ፣ ዝጊትና አቦሃይ ጋራ ዓመቱን ሙሉ በየትኛውም ወቅትና ጊዜ በጭጋግና በጉም የተሸፈነ ነው። በዚህ ውብ መልክዓ ምድር ከብዝሃ ሕይወት አንጻር የሚገኙት እንስሳት በብዛትና በአይነት በአንድነትም የሚገኙበት ስፍራ ነው። በአቡነ ዮሴፍ ዝጊና አቦሃይ ጋራ የማህበረሰብ ጥብቅ ስፍራ አጥቢ እንስሳቶች፣ ብርቅዬዎቹ ጭላዳ ዝንጀሮ እንዲሁም በኢትዮጵያ ብቻ የሚገኘው ቀይ ቀበሮ፣ አዕዋፋትና ከ92 በላይ እጽዋቶችን በውስጡ አቅፎ ይዟል።
እንግዲህ አቦይ ጋራ በሰሜን ወሎ በከፍታው በሁለተኛ ደረጃ የሚገኝ ነው፣ ከአቡነ ዮሴፍ ቀጥሎ ማለት ነው። እና በውስጡም ያው በርካታ እጽዋትና እንስሳቶች ይገኛሉ። ብርቅዬ ማለት ነው። ለምሳሌ ያክል ከእንስሳት ብርቅዬዋ ቀይ ቀበሮ Ethiopian wolf የምንላት እዚሁ ትገኛል እና ሌሎችም እንደዚሁ እንደ ነብር፣ ጅብ እና ዝንጀሮ ይገኛል እና ሌሎችም አራዊቶች እንደ ሰሳ፣ ድኩላ ምናምን ነገሮችም አሉ። ከእጽዋት በኩል ደግሞ ጀበራ፣ እሱም እንደዚሁ አገር በቀል እንትን ነው። የጀበራ ተክልም እዚሁ ይገኛል። አስታ፣ ቅርሽባ እና ሌሎችም ወይራም አሉ። እንደ ክትክታ ምናምን ነገሮችም አሉ እና በርካታ ብዝሃ ሕይወት ሁሉ በቃ የተሟላ ነው።
አጠቃላይ ሀብቱን ስንመለከት ጥብቅ ስፍራው በተለይ ከአጥቢ እንስሳት አኳያ ስናይ ወደ 43 የሚሆኑ አጥቢ እንስሳቶች በኢትዮጵያ ደረጃ የተለያዩ አጥቢ እንስሳቶች አሉ። ከዛ ውስጥ 23ቱ በአቡነ ዮሴፍ ይገኛል ማለት ነው እና 23 አጥቢ እንስሳት አለ። ከሰሜን ተራራ ጋር እንኳን ሲነጻጸር ሰሜን ተራራ 19 ነው፣ አቡነ ዮሴፍ 23 ነው። ከፍተኛ ነው ማለት ነው እና በዚህ ከፍተኛ የሆነ ሀብት አለው ማለት ነው። በኢትዮጵያ ብቻ የሚገኙትን ለይተን ስናይ ስድስት ብርቅዬ ናቸው። ቀይ ቀበሮና ጭላዳ ዝንጀሮን ጨምረን ስድስት ብርቅዬ አጥቢ እንስሳቶች አሉ ማለት ነው። ከአዕዋፋት አኳያ ስንመለከት ያው በኢትዮጵያ 864 የአዕዋፋት ዝርያ አለ። አቡነ ዮሴፍ ግን 221 የአዕዋፋት ዝርያ አለ። በኢትዮጵያ በሁለተኛ ደረጃ ላይ ነው ማለት ነው እና ባሌ ነው በከፍተኛ ደረጃ በአዕዋፋት ዝርያ የሚታወቀው። ከዛ ቀጥል አቡነ ዮሴፍ ነው። ስለዚህ ከአዕዋፋት ዝርያ ሀብቱ እጅግ በጣም ከፍተኛ ነው ማለት ነው እና እንግዲህ ከ221 የአዕዋፋት ዝርያ ስምንቱ ብርቅዬ ናቸው። ይህ የሆነበት ምክንያት ምንድን ነው? ቦታው ተራራማ ከመሆኑ ጋር ተያይዞ ለአዕዋፋት እንቅስቃሴ ምቹነት በመኖሩ ምክንያት ነው ወደ 221 የሚሆኑ አዕዋፋት እዛ አካባቢ ተጠልለው የሚገኙት ማለት ነው እና ይሄ በጥናት የተረጋገጠ ነው።
ከጥብቅ ስፍራው አቡነ ዮሴፍ ከፍተኛ ቦታ ይዟል። እስከ 6000 ሄክታር የሚሸፈነው በአቡነ ዮሴፍ ነው። ስፍራው በተለምዶ አቡነ ዮሴፍ ይባል እንጂ የተራራው ልዩ ስም ሪም ገደል ነው። ኢትዮጵያን የተራሮች ሀገር ያስባለው ይህ መልክዓ ምድር ወቅት እየለየ በበረዶ ይሸፈናል። አቦሃይ ጋራ የተራሮች ሁሉ አባት እንደማለት ነው። የምንጮችም እናት ነው። ስፍራው ከ20 የሚበልጡ ወንዞችና የተከዜ ተፋሰስ መነሻም ነው።
ከእጽዋት አኳያ ስንመለከት ወደ 92 የሚሆኑ የእጽዋት አይነቶች አሉ። አቡነ ዮሴፍ፣ ዝጊትና አቡሃይ ጋራ ማለት ነው። ከነዚህ ውስጥ አምስቱ በጥናትና ምርምር ተረጋግጠው የተገኙት በኢትዮጵያ ብቻ የሚገኙ ናቸው። እንደ ጭፍራ፣ አሸንድዬ፣ አስታይ ምናምን የመሳሰሉት ማለት ነው እና እጅግ ሀብቱ በጣም ከፍተኛ ነው ማለት ነው።
አካባቢው በሶስት ወረዳዎችና በሁለት ዞኖች የተዋቀረ ሲሆን ከፍተኛ የሆነ የግጦሽ ቦታም አለው። የመንደር ምስረታና የእርሻ መስፋፋትም ይታይበታል። በአካባቢው በእንስሳት ማርባት የተሰማሩ ነዋሪዎችም በብዛት ይገኛሉ። አቡነ ዮሴፍ፣ ዝጊ ተራራና ድንቅ የሆነ መልክዓ ምድር ያለው አቦሃይ ጋራ ስነ ምህዳር እጅግ ማራኪ ከመሆኑ የተነሳ ተፈጥሮ ያለ ስስት አብዝቶ ውበቱን አሸክሞታል ቢባል ማጋነን አይሆንም። በከፍተኛ ሁኔታ የእጽዋትና የብዝሃ ሕይወት ክምችት ያለበት አካባቢም ነው። የአካባቢው አየር እንደ ጊዜው እንደ ሰዓቱ እየተፈራረቀ ይለዋወጣል። ፀሐይና ጉም ደቂቃና ሰከንድን እየቆጠሩ አንዳቸው ለሌላቸው ሸኝተው በተራራው ላይ ተራ በተራ ሲነግሱ ማየት የተለመደ ነው።
ስለዚህ በወረዳው ቅድም እንዳልኳቸው የግዳን ወረዳ ባለው ቁርጠኝነት አቦሀይ ጋራ ማስጠበቅ መቻል አለብን። ይሄ የተፈጥሮ አካባቢን በመጠበቅ የአካባቢውን ስነ ምህዳር ማስተካከል መቻል አለብን ብሎ የነበሩት አመራሮች የአካባቢ ማህበረሰብ ቁርጠኝነት ከፍተኛ ስለነበረ ከ2000 ዓመተ ምህረት በፊት ጀምሮ ነው ጥበቃ የተጀመረው። ጥበቃ ከተጀመረ ጀምሮ እንግዲህ አስታ አይታችሁታል ወጥቷል። ይሄ የ2 ዓመት የ3 ዓመት እድሜ ያለው አስታ አይደለም፣ ቀድሞ የተጠበቀ ነው። ያው እንግዲህ በታሪክ እኔ እንግዲህ በጥናት ስላልተረጋገጠ እርግጠኛው መናገር አልችልም። አስታ 40 ዓመት ራሱን ደብቆ ይኖራል ይባላል። በመሬት ውስጥ ምቹ ሁኔታ ሲያገኝ ይወጣል ነው። ስለዚህ አሁን ምቹ ሁኔታ አገኘ፣ ከሰውና ከእንስሳት ንክኪ ነፃ ሆነ፣ ተጠበቀ። በዚህ ምክንያት ያያችሁትን አስታ እንዲወጣ የሆነበት ሁኔታ ነው ያለውና አሁን የማህበረሰቡ ግንዛቤ አድጓል።
ከፍታው በጨመረ ቁጥር ጉሙም የዛኑ ያህል እየበረታ ይሄዳል። መተያየት እስከሚያዳግት ድረስ አካባቢው በጉም የሚሸፈንበት ጊዜም አለ። ይህ ውብና ማራኪ ድንቅ መልክዓ ምድር የአቡነ ዮሴፍ አባሆይ ጋራ የማህበረሰብ ስፍራ በተለይ ከቅዱስ ላሊበላ አብያተ ክርስቲያናት ጋር የተያያዘ በርካታ ሀብቶችና ቅርሶች ያሉበት ነው። በዚህ ጥብቅ ስፍራ እንደ ይምርሃነ ክርስቶስ፣ ብልባላ ጊዮርጊስና ሌሎችም በርካታ ገዳማት ይገኙበታል። እጅግ ማራኪ የሆነው ይህ ስፍራ ሰዓሊው በብሩሹ ተጨንቆና ተጠቦ የሰራው የሸራ ላይ ንድፍ ይመስላል። 7 ቀበሌዎችን ማረፊያ ያደረገውና በ5332 ሄክታር መሬት ላይ ያረፈው ሰንሰለታማው የተራራ ግማሽ አካል አቦሃይ ጋራ፣ ሀገር በቀል እጽዋቶች በብዛት የሚገኙበት አቦሃይ ጋራ ጦስኝ፣ ጀብራ፣ ጭፍራ፣ ኮሸሽላና አሸንድዬን በመሳሰሉ ብርቅዬና በሌላው ዓለም የማይገኙ እጽዋቶችም መገኛም ነው። ጀብራ ከ3000 እስከ 4000 ሜትር ከፍታ ባለው ስነ ምህዳር የሚበቅል እጽዋትና በኢትዮጵያ ብቻም የሚገኝ ነው።
ከውሃማ አካላት አኳያ ስንመለከት እንግዲህ አቡነ ዮሴፍ ከፍተኛው ነው፣ ሁለተኛው አቦሃይ ጋራ ነው፣ ሶስተኛው ዝጊት ነው። ስለዚህ አቦሃይ ጋራ ማለት የተራሮች ሁሉ አባት ማለት ነው። ስለዚህ በአካባቢው ያሉ ተራሮች ከፍተኛ ቦታ ላይ ስለተቀመጠ አቦሃይ ጋራ ተብሎ የተሰየመው ለዛ ነው እና የተከዜ ወንዝ የሚነሳው እዚህ አቦሃይ ጋራ ነው። ስለዚህ ኢየላ ሚካኤል ይባላል። ኢየላ ሚካኤልም በአቦሃይ ጋራ አካባቢ ስለሚገኝ እዚህ የሚነሳ ወንዝ ነው። እንግዲህ የተከዜን ወንዝ የሚመግቡና ተፋሰሱን እንዲጨምር የሚያደርጉ ወደ 20 ትልልቅ ወንዞች መነሻ በመሆን ያገለግላል አካባቢው። እንግዲህ አቦሃይ ጋራ የውሃ ጋን በመሆን ለምስራቅ ኢትዮጵያ በተለይ ለሰሜን ምስራቅ ኢትዮጵያ የሚያገለግል አካባቢ ነው። እንግዲህ ለታችኛው ተፋሰስ ሀገርም ለግብፅም ለሱዳንም እንደሚታወቀው ተከዜ በከፍተኛ ደረጃ አስተዋጽኦ ስለሚኖረው ለነዛ አካባቢዎችም እንደ መነሻና እንደ ትልቅ ሀብት የሚቆጠረው የአቦሃይ ጋራ ተራራ ነውና ተራራው ብቻ ሳይሆን አካባቢ ያለው የብዝሃ ሕይወት ስርጭት ክምችት ተመጣጣኝ እንዲሆን በማድረግ በኩል ከፍተኛ አስተዋጽኦ ያደርጋል ተብሎ ይጠበቃልና ሀብቱ እጅግ በጣም ሰፊ ነው።
በአጼ ዘርዓ ያዕቆብ ዘመነ መንግስት በ1460 ዓ.ም. የታነጸው የአቡነ ዮሴፍ የዋሻ ውስጥ ቤተ ክርስቲያን ይገኛል። አቡነ ዮሴፍ የሚለው ስያሜ መነሻው በ14ኛው ክፍለ ዘመን የነበሩት አባት ታሪክና የቦታው ቁርኝት ነው። እኚህ አባት ሰውና ዝንጀሮን አስታርቀው ሰውና ጭላዳን ተስማምተው የሚኖሩበት ልዩ ስፍራ እንዲሆንም አስችለዋል። በዚህም የተነሳ የጭላዳ ሕልውና ባለውለታ ናቸው ይባልላቸዋል። ወደ አቡነ ዮሴፍ የእግር ጉዞ ለማድረግ 8 ሰዓታትን ይወስዳል። አቡነ ዮሴፍ ለአስትሮኖሚ ምርምር የተመቸ ሆኖ በመገኘቱ የኢትዮጵያ የህዋ ሳይንስ ምርምር ግንባታም ተጀምሯል። ባለፉት ዓመታት የአቡነ ዮሴፍ ዝጊትና አባሆይ ጋራ መልከ ብዙ ተፈጥሮ ተመናምኖ የነበረ ቢሆንም ተፈጥሮን በተረዳ ማህበረሰብ ጥብቅ ስፍራውን ማስጠበቅ በመቻሉ ዳግም ማገገም የቻለ ስፍራ ለመሆን በቅቷል።
ማህበረሰቡ ሎጅ እንዲገነባ የማድረግ ስራ ከወረዳው መንግስት ጋር እየተነጋገሩ ያሉበት ሁኔታ ነው ያለው። ከሰላሙ አኳያ ግን አቡሀይ ጋራ እጅግ በጣም የተሻለ ነው። የወረዳው አመራር በቁርጠኝነት ሁልጊዜ በሚያከናውናቸው ተግባራቶች አቡሀይ ጋራን ተግባር እየገመገመ በጀት እየመደበ ያሉትን ስካውቶች ከማሰልጠን የጸጥታ መዋቅሩን አቡሀይ ጋራ እንዲጠብቁ በማድረግ በኩል እጅግ በጣም ከፍተኛ የሆነ አስተዋጽኦ ያደርጋሉ። ስለዚህ አሁን አካባቢውን የማስጠበቅ ማህበረሰቡ አካባቢውን በባለቤትነት እንዲይዘው በማድረግ በኩል ሰፊ ስራ ተሰርቷል። ስለዚህ የአቡሀይ ጋራ ማህበረሰብ አንድ ዛፍ አይቆርጥም። አንድ ዛፍ ከቆረጠ ማህበረሰቡ ራሱ በባለቤትነት ስላለ የሚታገለውና የሚያስቆመው እንደሆነ እስከ ድረስ መግባባት ተደርሷል። ከዚህ በኋላ ግን እንደተባለው eco trekking ማህበራቶችን ማደራጀት፣ guide ኦችን ማጠናከር፣ guide ኦችን ማሰልጠን፣ ከሚመለከታቸው አካላቶች ጋር እንዲገናኙ ማድረግና ከአካባቢው የአካባቢውን ወጣት በዚህ ስራ አሰማርቶ ወጣቱ ማህበረሰቡን የሚጠቀምበት አሰራር ለመስራት በዚህ ዓመት ያው በእቅድ ደረጃ ነው ያለነው ማለት ነው።
ተራራው በሕዝብ ጥበቃ ተፈጥሯዊ ይዘቱን እንዳይለቅ የከፍታው ውርጭ የማለዳው ቁር ሳይበግራቸው ተግተው ነቅተው የሚጠብቁ በማህበረሰብ የተደራጁ ስካውቶች አሉ። ለእነዚህ ስካውቶች ይህ ስፍራ የስራ ዕድልም ሆኖላቸዋል። አካባቢውን መጎብኘት ከፍተኛ ደስታን፣ እርካታን እንደሚሰጥ ባለሙያዎቹ ይገልጻሉ።
05 ቀበሌ ማህበረሰብ ስካውት ነኝ። የምሰራውም ያው ከተለያዩ የጥብቅ ቦታው ላይ ልቅግጦሽ እንዳይካሄድና ያለ ፈቃድ ያው በየአመቱ አንዳንድ ጊዜ ይፈቀደን ከዛ ውጭ ሰው ገብቶ እንዳያጭድ የተለያዩ እጽዋቶችም እነዚሁም ጀበራ፣ አስታ፣ ቅርሽባ በተመሳሳይ ብዙ ዛፎችም አሉ እና ሙጃ እነዚሁ እንዳይሰበሩና እንዳይነሳሱ እጠብቃለሁ።
ከላሊበላ በቅርብ ርቀት ላይ የሚገኘው ይህ ታሪካዊ ስፍራ የቱሪስት መዳረሻ እንዲሆን ላሊበላን ሊጎበኙ የሚመጡ ቱሪስቶች እንዲጎበኙት የማድረግ ጠንካራ ስራ ሊሰራ ይገባል።
እንግዲህ እንደኛ ጽሕፈት ቤት አካባቢውን የቱሪስት መዳረሻ ለማድረግ ብዙ ስራዎች ያው እንደ ሙከራ የተሞከረበት ሁኔታ ነው ያለው። እንደሚታወቀው ከዚህ ከቱሪስት መስህብነት ከመስህብነት ጠቀሜታ አኳያ ሲታይ አካባቢው የላሊበላ ቤተክርስቲያን አለ፣ የእነ የላ ሚካኤል አሉ፣ እነዚህ ጊታቦ ስውራኑ ገዳም አሉ። እዛ አካባቢ ላይ ያሉትን ነገሮች አስተባብሮ የቱሪስት መዳረሻነት እንዲኖረው በማድረግ በኩል እንደ ጽሕፈት ቤት ያው ሙከራ ነው። በተለይ አቡሀይ ጋራ ላይ ዝቅተኛ ነው ያለው። አሁን እንደኛ ጽሕፈት ቤት የቱሪስት guide book የሚባለውን ነገር እሱንም የማሰራት ሂደት ተፈጽሟል። ስለዚህ ቦታውም አይታወቅም ነበረ። ከአማራ ክልል የቱሪዝም ቢሮ ጽሕፈት ቤት ጋር፣ ከዱር እንስሳት ልማትና ጥበቃ ባለስልጣን ጽሕፈት ቤት ጋር አማራ ክልል እንዲሁም ከአንዳንድ የ guide ማህበር ጋር በግላቸው ከሚሰሩ eco trekking ኦች ጋር እየተነጋገርን guide book የተዘጋጀበት ሁኔታ ነው ያለው። Guide book ኡ ከተዘጋጀ ላሊበላ ላይ የሚመጣውን ቱሪስት አቡነ ዮሴፍን ጎብኝቶ ከአቡነ ዮሴፍ ወጥቶ አቡሀይ ጋሪያን እንዲጎበኙ በማድረግ በኩል ወደፊት የሚሰሩ ስራዎች እንዳሉ ነው እንጂ በዚህ ሰዓት አቡሀይ ጋሪያ ላይ ጉድለቶች አሉ።